ምዕራፍ 2፣ መንገደኛው ልጅነት። ነፍሰ ጡሯ ወይዘሮ ሙሉነሽ አየለ ለ9 ወራት ያህል በማህፀናቸው የተሸከሙት ጽንስ ሲገፋ የተሰማቸው አመሻሽ ላይ ነው። ጀንበርም ከጠለቀች ነው ወደ ዘውዲቱ መታሰቢያ ሆስፒታል የተወሰዱት። ወይዘሮ ሙሉነሽ እያማጡ ወደ ሆስፒታል የማዋለጃ ክፍል ከገቡ ከሰዓታት ቆይታም በኋላ ከምሽቱ 5 ሰዓት ግድም ማዋለጃ ክፍል ውስጥ የትኩስ ጨቅላ ለቅሶ ተሰማ። የአቶ ጠቅላ መልጋና የወይዘሮ ሙሉነሽ አየለ ሁለተኛ ልጅ ወደዚች ምድር መጣ። አይኖቹ ጎላ ጎላ ያሉ ፍልቅልቅ ጨቅላ፣ ማሙሼ የኔ ድላም እያሉ ያቆላምጡታል አባትየው ጨቅላውን። እርግጥም ሁለተኛው ልጃቸው ለቤተሰቡ ትልቅ ገድ ይዞ ነበር የመጣው። እሱ በተወለደ በሶስተኛ ወር ነው አቶ ጠቅላ መልጋ በግብፅ የኢትዮጵያ ኤምባሲ ሁለተኛ ጸሐፊ ተብለው የተሾሙት። ይዞት እንደመጣው ሲሳይ የዚህ ገዳም ልጅ ስም ወይ ሲሳይ ወይ ጸጋዬ ወይ ተሾመ ወይ ደግሞ ሌላ ትርጉም አዘል ስም ቢወጣለት ባነሰው ነበረ። ማሙሽ ይሉታል እናትና አባቱ ይህን ብስል ቀይ ሳቂታ ልጅ። ማሙሽ ብሎ ስም ምንድን ነው? ስሙ ያልተዋጠላት አንዲት የወይዘሮ ሙሉነሽ የቅርብ ዘመድ እሺ ማን ይባል አሏት እናትየው። ኤርሚያስ ስትል መለሰች ሴትየዋ በእናቱ እቅፍ ውስጥ ሆኖ የሚፈለቀለቀውን ጨቅላ በስስት እየተመለከተች። ሴትየዋ እንደዋዛ ያን ዕለት ጣል ያደረገችው ስም ከጊዜያት በኋላ ገዝፎ ይጠራል ብላ እንዳላሰበችው ሁሉ ሰውየውም እንዲህ እንደዋዛ ጣል ካደረገው ቅርጫት ውስጥ ለታላቅነት የታጨ ጨቅላ ይኖራል ብሎ ላይገምት ይችላል። የትኛው ሰውዬ ከየትኛው ቅርጫት ማን የሚሉት ሕፃን? አቶ ጠቅላ መልጋ በግብፅ የኢትዮጵያ ኤምባሲ ሁለተኛ ጸሐፊ ሆነው ሲሾሙ ባለቤታቸው ወይዘሮ ሙሉነሽ አየለ ስራቸውን ለቀው ወደ ካይሮ መሄድ ነበረባቸው። ቤተሰቡ ጓዙን ጠቅልሎ ወደ ካይሮ በረረ። ጉዞ በሰላም ተጠናቆ ካይሮ አውሮፕላን ጣቢያ የደረሰው የዲፕሎማቱ ቤተሰብ ከአውሮፕላን ወርዶ በተዘጋጀለት መኪና ሊሳፈር ሲዘጋጅ ግን ያልተጠበቀ ነገር ተከሰተ። ድንገት የተከሰተው አስደንጋጭ ክስተት የዲፕሎማቱን ቤተሰብ በከፍተኛ ጭንቀት ውስጥ ከተተ። በከፍተኛ ጥንቃቄ ተይዞ ከአዲስ አበባ ካይሮ የደረሰው ቅርጫት ድንገት ደብዛው መጥፋቱ አምነው መቀበል አልቻሉምና እናትና አባት ይህማ በፍጹም ሊሆን አይችልም አሉ። አባት በድንጋጤ ክው ብለው ከወዲህ ወዲያ ተመላለሱ። እዚሁ አጠገቤ ነበረ እኮ ምን ወሰደው ይባላል። አረ ጉድፈላ እናንተዬ! እናት እያለቀሱ ዙሪያ ገባውን አሰሱ። የቅርጫቱ ድንገት መሰወር መላ ቤተሰቡን በከፍተኛ ድንጋጤ ማተራመስና ማላቀስ ያዘ። ቤተሰቡም እንዲህ ክፉኛ መረበሽና በእንባ መራጨት ያዘው። በእንባ መራጨት የያዘው ከብዙ ዕቃዎች መካከል አንድ ቅርጫት ስለጠፋ አይደለም። ቅርጫት ንብረት ሆኖ አይደለም ቤተሰቡን ያተራመሰው ቅርጫቱ ሳይሆን ቅርጫት ውስጥ ያለው ውድ ነገር ነው። አቶ ጠቅልንም ወይዘሮ ሙሉነሽንም ያንገበገበው። እነሱ እንዲህ የአውሮፕላኑ ዕቃ አውራጅ ቅርጫት ውስጥ ስላለው ጠፍቶ የማይተካ ሀብት የሚያውቀው ነገር የለም። ለዚህም ነው ሰውየው ቅርጫቱን እንደዋዛ ብድግ አድርጎ የወሰደው። ከቆይታዎችም በኋላ ግን ድንገት የጠፋው ቅርጫት ድንገት ተገኘ። የእናንተ ነው አላቸው ግብፃዊ የአውሮፕላን ዕቃ አውራጅ ያንጠለጠለውን ቅርጫት እያሳያቸው። ዕቃ አውራጁ ዕቃ ይዟል ብሎ የገመተው እንደ ማንኛውም የመንገደኛ ጓዝ ብድግ አድርጎ ተሸክሞ ከዕቃዎች መካከል ሊወረውረው ወደ ጊዜያዊ የዕቃ ፍተሻ መጋዘን የወሰደው። ድንገት የለቅሶም ድምፅ ሲሰማ ተደናግጦ ከሸክሙ ያወረደው። ከፍቶ ሲያየውም የ3 ወር ጨቅላ ተኮራምቶ ሲንቀጠቀጥ ያገኘበት። አዎ ቅርጫቱ የሱ ነው። ኤርሚያስ የታዘለበት የወይዘሮ ሙሉነሽ ተንጠልጣይ አንቀልባ። የሚቀጥለው ሁሉ የወጣው ጠፍቶ ከተገኘ ከዚህ ቅርጫት ውስጥ ነው። ገና የ3 ወር ጨቅላ ሆኖ በእናቱ እቅፍ ወደ ካይሮ የመጣውን ከሲታ ልጅ የተመለከቱ ሁሉ በቀጫጫነቱ መገረማቸው አልቀረም። እናትና አባቱ ማሙሽ እያሉ ለሚጠሩት የእናቱ የቅርብ ዘመድ ኤርሚያስ ብላ ስም ላወጣችለት የካይሮዋ አረብ ሞግዚቱ ደግሞ ያካታኪት ብላ ሶስተኛ ስም አወጣችለት። ያካቲኪት ትለዋለች ሞግዚቱ። መሳቅ መጫወት የሚወደውን ፍልቅልቅ ጨቅላ። ልክ እንደ ሞግዚቱ ሁሉ ይህንን ቀጫጫ ያካቲኪት እያሉ የሚጠሩት ግብፃውያን ብዙ ነበሩ። የዶሮ ጫጩት ማለታቸው ነው። የጎረቤት ልጆችና ሌላው ሰው ሁሉ ያካቲኪት ብሎ ሲጠራው በደስታ እየተፍለቀለቀ ይፈነጥዛል። በከሲታነቱ የሚሳለቅ ስም መሆኑን ያወቀው ካደገ በኋላ አፍ ከፈታ ከእናቱም እቅፍ ወርዶ ዳዴ ማለት የጀመረው ለዲፕሎማት ቤተሰብ በሚመጥን ያማረ መኖሪያ ቤት ወለል ላይ ነው። ሕፃኑ ምንም እንኳን አማርኛ ከሚናገሩ ቤተሰቦች ጋር ቢያድግም ሞግዚቱም ሆኑ የዕድሜ እኩያ ጓደኞቹ በሙሉ አረብኛ ተናጋሪ ግብፃውያን ስለነበሩ ሕፃኑ አፍ የፈታው በአረብኛ ቋንቋ ነው። እትብቱ አዲስ አበባ ይቀበር እንጂ እድገቱ ካይሮ ነው። የካይሮ ልጅነት አፈር ባያስፈጭም ውሃ ባያራጭም የራሱ የሆነ ሌላ ቀለም ነበረው። ኤርሚያስ እየሳቀ እየፈነጠዘ እየተፍለቀለቀ ልጅነቱን ካይሮ ሰማይ ስር አጣጣመ። ከዓመታትም በኋላ አቶ ጠቅላ መልጋ በካይሮ የነበራቸውን የ5 ዓመት የዲፕሎማትነት ቆይታ አጠናቀው ወደ አዲስ አበባ የሚመለሱበት ጊዜ ደረሰና ቤተሰቦቻቸውን ይዘው ወደ አገር ቤት ተመለሱ። ልጅ ኤርሚያስም አፉን የፈታበትን ካይሮ ተሰናብቶ እትብቱ ወደ ተቀበረባት አዲስ አበባ መጣ። ለምግብ ዴንታ የሌለው፣ ጨዋታ የማይጠግበው፣ ሲሮጥ ውሎ የሚያመሸው ኤርሚያስ የአዲስ አበባን ልጅነት ማጣጣም ያዘ። 5 ዓመት እስኪሞላውም ድረስ ያሳለፍኩት የልጅነት ሕይወቴ በተመለከተ ብዙም የማስታውሰው ነገር የለም። ትንሽ ትንሽ ነገር ብቻ ነው ትዝ የሚለኝ። ከካይሮ እንደመጣን አዲስ አበባ ውስጥ የሆነ ሰፊ ግቢ እንኖር እንደነበረም አስታውሳለሁ። ቤታችን ትልቅ ነበረ። የጭቃ ቤት ይመስለኛል። ግቢ ውስጥ ከእህቶቼ ጋር የተለያዩ ጨዋታዎችን እንጫወት ነበር። ግቢው ሰፊ ስለነበረ እንደፈለግኩት ከወዲህ ወዲያ እየሮጥኩ እጫወት ነበር። ትዝ የሚለኝ ያ ነው በማለት ነው ኤርሚያስ የለጋነት ዘመኑን የደበዘዘ ትዝታውን ለማስታወስ የሚሞክረው። ኤርሚያስ 5 ዓመት ሞልቶት እንደ ዕድሜ እኩዮቹ ወደ ትምህርት ቤት መላክ ይኖርበታል። ልጆቻቸው ጥሩ ትምህርት ቤት ተምረው ጥሩ ደረጃ ላይ እንዲደርሱም ጽኑ ፍላጎት ያላቸው አቶ ጠቅል ኤርሚያስንም ደብተር ገዝተው ወደ ሳንፎርድ የእንግሊዝኛ ትምህርት ቤት ላኩት። ከአጸደ ሕፃናት እስከ ሁለተኛ ክፍል በዚሁ ትምህርት ቤት የተማረው ጨዋታ ወዳዱ ኤርሚያስ በትምህርት ቤትም ሆነ ከትምህርት ቤት ውጭ በተለያዩ ስፖርታዊ ጨዋታዎች ተጠምዶ ውሎ የሚያመሽ ልጅ ነበር። የሳንፎርድ ተማሪ እያለሁ ጨዋታ በጣም ከመውደድ የተነሳ ዘወትር የምቀጣ ተማሪ ነበርኩ ይላል ኤርሚያስ። በተማሪነቱ ጊዜ አንድ የሆነ ቀን የዕለቱ ትምህርት ተጠናቆ ተማሪዎች ወደ ቤታቸው ከሄዱ ሰዓታት ተቆጥረዋል። ኤርሚያስና የተወሰኑ ተማሪዎች ግን በጀመሩት ኳስ ጨዋታ ተመስጠው ምሽቱን ልብ አላሉትም። ኳሷን እያንከባለሉ ጎል ለማስቆጠር ከወዲህ ወዲያ ይባዝናሉ። እየመሸ ነው። ኤርሚያስ ኳሷን ወደ መረብ ስለማጥለቁ እንጂ የምሽት ጀንበር ወደ ማደሪያዋ ስለመጥለቋ አላሰበም። እሱ ጎል ፍለጋ በሚሮጥበት ጊዜ ወላጆቹ እሱን ፍለጋ አገር ምድሩን እንደሚያስሱ አላወቀም። ትምህርት ቤት ብሎ የሄደ ልጃቸው ያለ ወትሮ ያመሸባቸው ወላጆቹ ለፍለጋ የላኩት ዘበኛቸው ግን ኤርሚያስን ኳስ ሜዳው ላይ ያገኘው። ኤርሚያስ ግን ጨዋታውን አቋርጦ ወደ ቤቱ ሊወስደው የመጣውን ዘበኛ ሲያይ በጣም ተበሳጨ። ወደ ቤት ለመሄድ እንደማይፈልግ ገልጾ ከዘበኛው ጋር ሊያመልጥ መሮጥ ጀመረ። የልጁ ሁኔታ ያሳሰበው ዘበኛ ይዞ ሊያስቆመው ተከትሎ ይሮጣል። ኤርሚያስ ከዘበኛው ለማምለጥ የጀመረውን ሩጫ አልገፋበትም። ያላሰበው እንቅፋት አደናቅፎ ጣለው። አወዳደቁ የከፋ ነበረና በቀላሉ ለመነሳት አልቻለም። እግሮቹ ክፉኛ ታጥፈው በቅጡ ለመቆም አልቻሉም። መሬት ላይ ወድቆ በህመም እያቃሰተ ማልቀሱን ተያያዘው። በዚያች ምሽት ያጋጠመው ድንገተኛ የመውደቅ አደጋ ለቀናት አልጋ ላይ የጣለው ኤርሚያስ አካል ጉዳተኛ ከመሆን ለጥቂት የተረፈ በሐኪሞች ርብርብ ጥረት እንደነበረ ያስታውሳል። እንዲህ በጨዋታና በፈንጠዝያ ታጅቦ እስከ ሁለተኛ ክፍል በእንግሊዝ ትምህርት ቤት የተማረው ኤርሚያስ በወላጆቹ ትዕዛዝ ወደ ቅዱስ ዮሴፍ ትምህርት ቤት እንዲዛወር ተደረገ። በአዲሱ ትምህርት ቤቱ የሶስተኛ ክፍል ትምህርቱንም መከታተል የቀጠለው ኤርሚያስ በትምህርት ቤቱ የነበረው ቆይታ በደስታ ነው የሚያስታውሰው። ከእድሜ እኩዮቹ ጋር እየፈነጠዘ ነው ያሳለፈው። ኤርሚያስ ሲጫወት ውሎ ቢያድር የማይሰለቸው ልጅ ነበረ። ጨዋታን አብዝቶ መውደዱን ያልወደዱት ወላጆቹ ስክን እንዲል ደጋግሞ ቢመክሩትም እሱ ግን በጄ የሚል አልሆነም። ሲመከር አምሽቶ ገና ሳይነጋ ቡረቃውን ይጀምራል። በጨዋታ ተመስጦ በተደጋጋሚ የሚሰራቸው ጥፋቶች የሚበሳጩት ወላጆቹ እስኪ ደንገጥ ቢልና ቢታረም በማለት በወጉ ሊቀጡት ሞክረዋል። እሱ ግን ታዲያ ጥፋት መስራቱን ቢገባውም ባጠፋው ጥፋት እንቅጣ ሲሉ በጄ የማይል አመፀኛ ልጅ እንደነበረ ያስታውሳል። ትዝ ይለኛል አንድ ቀን የሆነ ጥፋት ሰራሁና እናቴ ልትገርፈኝ ወደ እኔ መጣች። እኔ ግን ግርፋቱን በጸጋ ለመቀበል ዝግጁ አልሆንኩላትም። ከአጠገቧ ለመሸሽ እየሞከርኩ ጥፋቴን ነግረሽኝ እንድታርሚኝ ታደርጊያለሽ እንጂ ዝም ብለሽ ልትገርፊኝ አትችይም በማለት ኮስተር ብዬ ተናገርኳት። እንዲህ ስላት በንዴት ተውጣ ልትመታኝ ተንደረደረች። ይሄኔ ከሷ በላይ እኔ በንዴት ጦፌ የለበስኩትን ልብስ በሙሉ ከላይ ላይ አንድ በአንድ አወለኩና ወረወርኩላት። ስሚ ማሚ፣ ስላበላሽኝ፣ ስላጠጣሽኝ፣ ልብስ ስለገዛሽልኝ እንደፈለግሽው ልትገርፊኝ አትችይም። ያውልሽ የገዛሽልኝ ልብስ መውሰድ ትችያለሽ ብዬ ልብሴን ወረወርኩና እርቃኔን ከግቢ ወጥቼ ለመሮጥ ሞከርኩ። በስንት መከራ በዘበኞች ጥረት ነው ልያዝ የቻልኩት። ትምህርት ቤትም አብዝቼ ጨዋታ እወድ ስለነበረ መምህሮቼ ሊቀጡኝ ይሞክሩ ነበር። ብዙ ጊዜ ግን አይሳካላቸውም ነበር ይላል የልጅነት ባህሪውን መለስ ብሎ በግርምት ሲያስታውስ። ብላቴናው ኤርሚያስ በሚወደው የቅዱስ ዮሴፍ ትምህርት ቤት ግቢ ከአንድ ዓመት በላይ መቆየት አልቻለም። ገና ከመነሻው ወላጆቿን ተከትላ ርቃ መጓዝ የለመደችው የኤርሚያስ መንገደኛ ልጅነት ትምህርቷን አቋርጣ አሁንም ለሌላ ጉዞ እንድትዘጋጅ ተፈረደባት። አባቱ አቶ ጠቅላ መልጋ ለቀጣይ የዲፕሎማትነት ተልዕኮ ወደ ኬንያ እንዲጓዙ በመመረጣቸው ቤተሰባቸውን ይዘው ከኢትዮጵያ ሊወጡ ነው። በተወለደ በሶስተኛ ወሩ ከቤተሰቡ ጋር ወደ ካይሮ የሄደው ኤርሚያስ ትምህርት በጀመረ በሶስተኛ ዓመቱ ከቤተሰቡ ጋር ወደ ናይሮቢ ኬንያ ሊሄድ ግድ ሆነ። ለአቶ ጠቅል ትልቅ የምስራች የሆነው የኬንያ ጉዞ ለልጃቸው ኤርሚያስ ግን መርዶ ነበረ። ምክንያቱም ከትምህርት ቤት ጓደኞቹ ጋር ሊለያይ ነው። ከማይጠገበው ጨዋታ፣ ከስፖርቱ፣ ከልፊያና ከፈንጠዝያ፣ ከአስደሳቹ የቅዱስ ዮሴፍ ትምህርት ቤት የተማሪነት ሕይወት ሊነጠል ነው። የቅዱስ ዮሴፍ ትምህርት ቤት ጓደኞቹን ተሰናብቶ ከአባቱና ከሁለቱ እህቶቹ ጋር ወደ ኬንያ ቀና። ምዕራፍ 2 በቀጣይ ክፍል ይቀጥላል። ከተመቻችሁና ቀጣይም እንዲመጣላችሁ ከፈለጋችሁ subscribe ማድረግና የደወል ምልክቷን መጫን እንዳትረሱ።